በሐዋሳ ፓርክ ውስጥ የሚገኝ አንድ እውቅ ኩባንያ ኢትዮጵያውያን ሰራተኞችን እንደሚበድል ተነገረ። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎች ወደ እናንተ የሚያደርስ ይሆናል። እናንተም subscribe በማድረግና አስተያየቶቻችሁን በመስጠት ከኛ ጋር ቆይታችሁን እንድታደርጉ እንጋብዛለን። በሐዋሳ ፓርክ የሚገኝ አንድ እውቅ ኩባንያ ኢትዮጵያውያን ሰራተኞችን እንደሚበድል ተነግሯል። እንግዲህ ተቋሙ በተለያየ ጊዜ የተለያዩ ዘገባዎች ሲወጡበት ነበረ። ነገር ግን አሁን በወጣው ዘገባ ዓለም አቀፉ የ Workers' Rights Consortium ባወጣው ዘገባ በደሉን በግልጽ አስቀምጦታል። የፋሽን ምርቶች አምራቹ ፒቪኤች በስሩ የሚገኙ በኢትዮጵያ እየሰሩ ያሉ ተቋሞቹ ኢትዮጵያውያን ሰራተኞችን ይዘልፋሉ፣ አድሎ ይፈጸምባቸዋል። እንዲሁም በሰዓት እስከ 12 የአሜሪካ ሳንቲም ወይም ወደ ኢትዮጵያ ሲመነዘር 3 ብር ከ50 ሳንቲም ገደማ ብቻ የሚከፈላቸው ሰራተኞች አሉ መባሉን ተከትሎ ፒቪኤች ምርመራ እንደሚያደርግ ሮይተርስ ያነጋገራቸው የድርጅቱ ኃላፊዎች አስታውቋል። እንግዲህ ፒቪኤች በቶሚ ሂልፊገር እና እንዲሁም ካልቪን ክሌን የመሳሰሉ ታዋቂ ኩባንያዎች ባለቤት ነው። በኢትዮጵያ ለፒቪኤች ኩባንያ ግብአት የሚሆኑ ምርቶችን ለሚያመርቱ ድርጅቶች እየሰሩ ያሉ ኢትዮጵያውያን ሰራተኞች በስራ ገበታቸው ላይ በደል እንደሚፈጸምባቸው መቀመጫውን አሜሪካን ሀገር ያደረገ Worker Rights Consortium የተባለ ድርጅት ባደረገው ጥናት አጋልጧል። Worker Rights Consortium ገለልተኛ የሆነ በዓለም አቀፍ ደረጃ በፋብሪካዎች ውስጥ የሚሰሩ ሰራተኞችን መብት የሚቃኝና የስራ ቦታ ሁኔታን የሚመረምር ድርጅት ነው። ድርጅቱ እንደሚለው ለፒቪኤች ኩባንያ ግብዓት የሚሆኑ ምርቶችን ለሚያመርቱ ኩባንያዎች እየሰሩ ያሉ ኢትዮጵያውያን ሰራተኞች ያለ ክፍያ ትርፍ ሰዓት እንዲሰሩ ይገደዳሉ። እንዲሁም በስራ ቦታቸው ላይ ውሃ በመጠጣታቸው ብቻ ከደሞዛቸው ተቆራጭ ይደረጋል ብሏል። የ Worker Rights Consortium የምርመራ ውጤት እንዳመላከተው ስራ ቀጣሪ ኃላፊዎች በስራ ቅጥር ወቅት ሴት ሰራተኞችን ሲቀጥሩ ነፍሰ ጡር መሆን አለመሆናቸውን እጃቸውን ሆዳቸው ላይ በማድረግ ለማረጋገጥ ይጥራሉም ተብሏል። በኢንዱስትሪ ፓርኩ በሰራተኞች ላይ ተፈጽሟል የተባለውን የመብት ጥሰት ለማረጋገጥ በቢቢሲ ሁለት በፓርኩ የሚሰሩ ሰራተኞችን እንዳነጋገረ ጽፏል። ስሟ እንዲጠቀስ ያልፈለገች ወጣት ሰራተኛ በፓርኩ ስለሚገኘው አንድ የጨርቃጨርቅ ኩባንያ እንደምትሰራ ትናገራለች። ተማሪ ሳለች በዩኒቨርሲቲ ቅጽር ግቢ ድረስ በመምጣት የስራ ቃለ መጠየቅ አድርጋ ከምርቃት በኋላ ስራ እንደጀመረች ታስረዳለች። እርጉዝ ብቻ ሳይሆን እናቶችንም አይፈልጉም። ለፈተና ሲቀርቡ ልጅ እያላቸው ልጅ የለኝም ብለው የሚቀጠሩ አሉ በማለት ነፍሰ ጡርና የልጆች እናት የሆኑ ሴቶች በስራው ላይ አድሎ እንደሚፈጸምባቸው ታስረዳለች። የቅርብ ኃላፊዎቿም የስራው ባህሪ ለእርጉዞችና ለእናቶች አይመችም የሚል ምክንያት እንደሚያቀርቡ ይህችው ወጣት ትናገራለች። ያነጋገሩት ሌላው በኢንዱስትሪ ፓርክ ውስጥ የሚሰራ ወጣት የሚከፈላቸው ክፍያ ሐዋሳ ከተማ ላይ ቤት ተከራይተውና ወጪያቸውን ሸፍኖ ስለሚያኖራቸው በቡድን ሆነው ቤት ተከራይተው ለመኖር መገደዳቸው እንደዚሁ ይናገራል። የ Worker Rights Consortium የምርመራ ውጤት ይፋ መሆኑን ተከትሎ የፒቪኤች ኩባንያ ቃል አቀባይ ለሮይተርስ እንደተናገሩት ማናቸውም አይነት የመብት ጥሰቶች ተደርገው ስለመሆኑ ለማረጋገጥ አስቸኳይና ዝርዝር ምርመራ እናደርጋለን። የመብት ጥሰቶች ከደረሱም አስፈላጊውን እርምጃ እንወስዳለን ሲሉ ተናግረዋል። የኢትዮጵያ ኢንቨስትመንት ኮሚሽን የሕዝብ ግንኙነት ዳይሬክተር የሆኑት አቶ መኮንን ኃይሌ በበኩላቸው በሐዋሳ ኢንዱስትሪ ፓርክ ውስጥ በሚሰሩ ሰራተኞች ላይ በደል ይፈጸማል የተባለው ከእውነት የራቀ ነው ይላሉ። አቶ መኮንን የሐዋሳ ኢንዱስትሪ ፓርክ መከፈት ለአካባቢው ነዋሪዎች በተለይም ለወጣቶች እድል መክፈቱን በመናገር በፓርክ ውስጥ ብዙዎች ተቀጣሪ ሴቶች ናቸው ብለዋል። ነፍሰ ጡርና እናቶች ላይ ይፈጸማል የተባለውም እንደዚሁ ከእውነት የራቀ ነው ብለዋል። ሰራተኞቹ ከደሞዛቸው በተጨማሪ የትራንስፖርትና የምግብ አገልግሎት ስለሚቀርብላቸው የተሻለ ተጠቃሚዎች ናቸው በማለት የ Worker Rights Consortium የጥናት ውጤት እውነታውን እንደማያሳይ ለቢቢሲ ተናግሯል። በእስያ የጉልበትና ጥሬ ግብአትና የግብር ወጪ መጨመርን ተከትሎ ግዙፍ ኩባንያዎች ፊታቸውን ወደ አፍሪካ አዙረዋል። ኢትዮጵያም የተመቻቸ ኢንቨስትመንት አማራጮችን በማቅረብ የግዙፍ ኩባንያዎችን ትኩረት ለማግኘት ትጥራለች።
ኢትዮጵያ የተተመነ ዝቅተኛ ክፍያ መጠን ባይኖራትም ማንኛውንም አይነት ጥሰቶችን መፈጸም የሚከለክል የአሰራር ስርዓት አላት። የፌዴራልና የደቡብ ክልል ሰራተኛና ማህበራዊ መስሪያ ቤቶች በጉዳዩ ላይ አስተያየት እንዲሰጡ ተጠይቀው ሊገኙ እንዳልቻሉም እንደዚሁ ቢቢሲ ዘግቧል። የሰራተኞች ፌዴሬሽንም ስለ ሰራተኞቹ ቅሬታ የሚያውቀው ነገር ካለ ለመጠየቅ ቢጣርም መልስ ሊገኝ እንዳልቻለ እንደዚሁ ተያይዞ ተነግሯል። ሮይተርስ በጉዳዩ ላይ የኢትዮጵያ መንግስትን አስተያየት ለማካተት የጠቅላይ ሚኒስትሩን ቢሮና የሰራተኛና ማህበራዊ ሚኒስትርን ለማናገር ያደረገው ጥረትም እንደዚሁ እንዳልተሳካ ከዚሁ ጋር ተያይዞ ተነግሯል። በነገራችን ላይ ፒቪኤች በዓለማችን ከሚገኙ ግዙፍ የአልባሳት አምራች ድርጅቶች መካከል አንዱ ሲሆን 1 ሚሊዮን ከሚጠጉ ሰራተኞቹ ባለፈ ባለፈው የፈረንጆች ዓመት ብቻ 9.7 ቢሊዮን ዶላር ገቢ መሰብሰብ ችሏል። ከዚሁ ከሐዋሳ ፓርክ ጋር በተገናኘ በተደጋጋሚ እንደዚሁ ሰራተኛ ላይ የሚፈጠሩ በደሎችን በተመለከተ ሲነሱ ተስተውሏል። ባለፈው ጊዜውም እንደዚሁ ከኤጀቶ ወይም ደግሞ ከኤጀቴ ስብሰባ ጋር እና ተቃውሞ ጋር በተገናኘ እዛ ስብሰባ ላይ የተገኙ ሰራተኞች የ3 ወር ደሞዛቸውን እንደዚሁ እንደተቀጡ ሲነገር እንደነበረ ማስታወስ እንችላለን። ኢትዮ ዜናን እያደመጣችሁ አስተያየቶቻችሁን እየሰጣችሁ እንዲሁም subscribe እያደረጋችሁ አሁንም ከኛ ጋር ቆይታችሁ እንድታደርጉ እንጋብዛለን።